Document ኡን share አድርገኝ ብላችሁኝ በጠየቃችሁ መሰረት እንደሚከተለው አቀርብላችኋለሁ። ይህም የገንዘብ ሚኒስቴር መመሪያው በስራ ላይ እንዲውል እንዲደረግ እያሳሰበ በአፈጻጸም እንዲረዳ መመሪያውን አባሪ አድርጎ የላከበትን document ነው የምትመለከቱት። እንደምታዩት ለግል መገልገያ ከቀረጥ ነፃ እንዲውሉ አንቀጹን እዚህ ጋር ጠቅሶ ያብራራል ማለት ነው እንደሚከተለው። ከዚህ ጋር ስንጀምር ለግል መገልገያ የሚውሉ እቃዎች ወደ ሀገር ውስጥ የሚገቡበት ሁኔታ ለመወሰን የወጣ መመሪያ ቁጥር 923 2014 ብሎ እያንዳንዱን ትርጉም abbreviation ኦችንም ያብራራል። እዚህ ጋር ለምሳሌ እዚህ ጋር ተመላሽ ኢትዮጵያዊም ትውልደ ኢትዮጵያዊ ሲል ምን ማለቱ እንደሆነ ያብራራል። ሌላኛው detail አለው፣ document ኡን ማንበብ ትችላላችሁ። ያልገባችሁ ነገር ካለ understand ለማድረግ ማለት ነው። ሌላው እዚህ ጋር ስንመጣ ለግል መገልገያ ከቀረጥና ከታክስ ነጻ ሆነው የሚገቡ እቃዎች ብሎ list ያደረጋቸው ከዚህ በፊት ቪዲዮዎችን ካያችሁ ሰርቼላችኋለሁ። እዚህ ጋር list ያደረጋቸው ወደ 16 አይነት item ኦች አሉ። Including mobile፣ laptop፣ photograph፣ wheelchair፣ ሰዓት፣ ሽቶዎችን mention አድርጎ አብራርቷል ማለት ነው። ከዛ በተጨማሪ ለአንድ ሰው የሚያስፈልገው መጠን ምን ያክል ነው፣ ለአንድ ቤተሰብ የሚያስፈልገው ምን ያክል ነው የሚለውን ያብራራል አብሮ። ሌላኛው ስለ ተመላሽ ኢትዮጵያዊ ምን ማለት እንደሆነ፣ ትውልደ ኢትዮጵያዊ ምን ማለት እንደሆነ ያብራራል። ከዛ ደግሞ ወጥ የሆነ የታሪፍ ምጣኔ እና ወጥ ያልሆነ የታሪፍ ምጣኔ እንዲሁም የማይስተናገዱ ወጥ በሆነ አሰራር ምን እንደሆኑ detail ያብራራል document ኡ ላይ ማለት ነው። ያልገባችሁ ነገር ካለ ወይም document ኡን ማግኘት የምትፈልጉ ከሆነ ኢንስታግራም ላይ inbox አድርጉኝ፣ share አደርግላችኋለሁ። በእርግጠኝነት የሆነ ቀን ይጠቅማችኋል። ከዛ በተጨማሪ ሕግ የወጣው ልንጠቀምበት እስከሆነ ድረስ ይህንን ሕግ ተከትለን መብታችንን መጠቀም እንችላለን። ይሄ ቪዲዮ ከጠቀማችሁ like፣ share በማድረግ ላላዩ ሰዎች እንዲደርሳቸው አድርጉ። እንዲሁም አዳዲስ እንደዚህ አይነት መረጃዎች ሲኖሩ share አድርጋችኋለሁ። Follow በማድረግ አብራችን ቆዩ። Thank you።